ቀድሶ በሰላም አሳልፎ ከሰዓተ መዓልቱ ያደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንና ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁንና እንደተለመደው በጾመ ፍልሰታ የሚካሄደውን የውዳሴ ማርያምና የቅዳሴ ማርያም ትርጓሜ እናካሄዳለን። በያላችሁበት ሆናችሁ ትርጓሜውን ተከታተሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለፍጥረት አራተኛ ለምስጋና ሶስተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ፣ የብርሃን ጫማ ተጫምታ፣ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ወር ሰርፍ ወለምሳ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብሎ ይጀምራል። በዚህ ዕለት የሚነበብ የሚጸለይ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ሰራዊተ መላእክትን አስከትላ መጥታ ነበረና እነሱን እያየ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ እያለ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ሰማያት በኢዮር በራማ በኤረር ያሉ ሰራዊተ መላእክት ብፅዕት አንቲ ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። አንድም አለቆቹ አሏቸው፣ ሰራዊተ መላእክት ያመሰግናሉ አለ። አሁን ሰራዊቱ የሚያመሰግኑ አለቆቹ የማያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የአለቆቹ ምስጋና መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር። ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ፣ አንድም ከምድር በላይ ያለች የጠፈር ባልንጀራ አንቺ ነሽ። ጠፈርና አድማስ እንደ መሶብና እንደ መሶብፊያ፣ እንደ ወጭትና እንደ ወስከንቢያ የተያያዙ ናቸው። አስተጣበቅዎ ዲበ እብነ ኮኩሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። በአራተኛው ክፍለ ዘመን ከአራተኛው ትውልድ ከቤተ ይሁዳ ከተወለደች ከእመቤታችን ለመወለዱ ምሳሌ ነውና።
ከብካብ ንጹሕ መርዓ ቅዱስ።
ከብካብ ንጹሕ ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሆነ ንጽሕት የሰርግ ቤት። በሰርግ ቤት አራት ነገር ይደረጋል። መብል፣ መጠጥ፣ ዘፈን፣ ጨዋታ፣ የመራዊና የመራት ተዋሕዶ አዝማደ መራዊና አዝማደ መርዓት አንድ ይሆናሉ። እንደ መብል እንደ መጠጥ ትምህርት አንድም ሥጋ ወደሙ ነው። እንደ ዘፈን እንደ ጨዋታ ተአምራቱ ነው። ከመብሉ ከመጠጡ ይልቅ ዘፈኑ ጨዋታው ደስ እንዲያሰኝ ከትምህርቱም ታምራቱ ደስ ያሰኛቸው ነበረና የመራዊና የመራት ተዋሕዶ እንዲደረግ የመለኮትና የትስብእት ተዋሕዶ ተደርጓል። አዝማደ መራዊና አዝማደ መርዓት አንድ እንዲሆኑ ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነዋልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ አየና አሁን ሰው ከተራራ ላይ ወጥቶ ሜዳውን ጥንጫውን ግጫውን እንዲያይ እንደዚያ አየ ማለት አይደለም አለ። ልበ ዓለምን መረመረ።
ወኢረከበ ዘከማኪ።
እንዳንቺ በንጽህና በቅድስና የተዘጋጀች አላገኘም።
ፈነወ ዋሕዶ ወተሰብአ እምኔኪ።
እንዳንቺ ያለች ባያገኝ ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም ልኮ ሰደደ። ወተሰብአ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከሊህ የወጣ ፍጥረት የለምና አንድም ፍጥረቱ ሁሉ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል አንድም ትውልድ ኩሉ ወናሁ ሚእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልድ የሐልፍ ትውልድ ይተርፍ ያመሰግኑሻል። ትውልድ ይተርፍስ ሲሆን ትውልድ የሐልፍ እንደምን ነው ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። አይሁድ ጌታን በግፍ እንደሰቀሉት እንደገደሉት እየሰማ ሲያዝን ይኖር ነበረ። ከዕለታት በአንድ ቀን የዚያን ሰው እናቱን የሚያመጣልኝ ባገኝ እኔ ሎሌ ቋሚ ለጓሚ ሁኜ ሚስቴ ገረድ ደንገጥ ሁነን ባገለገልናት ነበር እያለ ሲመኝ ሂዳችሁ አምጡልኝ ብሎ ጭፍራ ልኮ ሰደደ። ጌታችንም የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና በደመና ነጥቆ ወስዶ ገነት አግብቶ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ፣ እኔን መድኃኒታችሁ እኔን የወለደችላችሁ ይህች ናት ብሎ ሰጥቷቸው ከአቤል ጀምሮ እስከ እርሷ ድረስ ያሉ ነፍሳት ዛቲ ሥጋ እምሥጋነ ወዛቲ ዐጽም እምዐጽምነ በአማን ውድስት ይእቲ በአማን ቅድስት ይእቲ እያሉ አመስግነዋታልና ትውልድ ያልፍ ያመሰግኑሻል አለ። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂደህ ወንጌልን አስተምረው ብሎ ሰዶለት ዮሐንስ ወንጌላዊ ወንጌልን ሲያስተምረው አይሁድ በዕለተ ዓርብ እንደሰቀሉት እንደገደሉት አድርገህ ስዕሉን ስለህ አሳየኝ አለው። ዮሐንስ ስዕለ ስቅለቱን ሲስል እርቃኑን አድርጎ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም፣ አይሁድ በኢየሩሳሌም እርቃኔን አድርገው እንደሰቀሉኝ ዳግመኑ ትሰቅለኒ ዕራቅየ በሮም፣ ዳግመኛ በሮም እርቃኔን አድርገህ ትሰቅለኛለህ አለው። ከዚህ በኋላ ዮሐንስ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ ወዲህ ተጀምሯል። ቅዱስ ዮሐንስም ስዕለ ስቅለቱን ስሎ ሲጨርስ ቢስመው ከንፈሩ ከስዕለ ስቅለቱ ጋር 2 ሰዓት ያህል ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል ፍቁረ እግዚእ የሚያሰኘውም አንዱ ይህ ነው። የዚያም ሰው ወረታው እንዳይቀርበት ልጁ ሞተበት። ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት። እቺ ከምድራዊ ንጉሥ ከጢባርዮስ የተጻፈች ደብዳቤ ሰማይና ምድርን ፈጥሮ ለሚገዛ ለኢየሱስ ክርስቶስ ትድረስልኝ ብሎ ደብዳቤ ጽፎ ልጄን ወስዳችሁ ከዚያ ሰው መቃብር አስተኙልኝ ይነሳልኛል ብሎ ጭፍራ ልኮ ሰደደ። የ3 ወር የ4 ወርም ጎዳና ነው ቢሉ ወስደው ቢያስተኙት ልጁ ተነስቶለታል። እና ትውልድ ይተርፍ ትውልድ የኀልፍ ያመሰግኑሻል ያለው ይህ ነው።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ሆይ፣ ነቢያት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት የጻድቃን የሰማዕታት ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እለ ወልደ ንጉሥ ገብረ ክርስቶስ፣ እለ ማርቆስ ዘቶርማቅ፣ እለ አብርሃም ምራዊ ዜናሽን ሰምተው ጣዕመ መንግሥተ ሰማያት ምረረ መንግሥተ ሰማያት፣ ጣዕመ መንግሥተ ሰማያት ምረረ ገሃነመ እሳት እንዳለ አውቀው ይህን ዓለም ንቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ዜናሽን ሰምተው ጣዕመ መንግሥተ ሰማያት መረረ ገሃነመ እሳት እንዳለ አውቀው መንነው ይሄዳሉ። ምነው አመስግን የምትለው ወደ ሌላ መሄዱ ነው ቢሉ ወደ ሌላ መሄዱም አይደለም። መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና እንዲህ አለ እንጂ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አንድም ሀገረ እግዚአብሔር እመቤታችን ሆይ፣ ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት የጻድቃን የሰማዕታት የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እለ ዘይኑን፣ እለ አርቃዴዎስ፣ እለ ቴዎዶሲዎስ፣ እለ ቆስጠንጢኖስ በልጅሽ አምነው ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ወእለ አምሰጡ ለሐውር ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል ሀገረ እግዚአብሔር አላት። ንጉሥ በከተማው አለ እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሯል እና አንድም ሰማይን ከነግሱ ምድርን ከነልብሱ እንደያዘ በማኅፀኗ ተጸንሶ ሳለ ኪሩቤል ሱራፌል በማኅፀኗ ቅዱስ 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 እያሉ ሲያመሰግኑ ድንግል ርእሳ መንገለ ከርሣ ወትሰምዕ ድምፀ እምኪሩቤል ወሱራፌል እንዲል አንገቷን ዘንበል አድርጋ ከኪሩቤል ከሱራፌል የምስጋናውን ድምፅ ትሰማ ነበርና ሀገረ እግዚአብሔር አላት።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
እመቤታችን ሆይ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ ብፅዕት ነሽ እያሉ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደው ለሱም ይሰግዱለታል።
ወየዐብይዎ።
ወየዐብይዎ ያከብሩታል፣ ያገኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር እያሉ ያከብሩታል፣ ያገኑታል። ዐቢይ እግዚአብሔር እያሉ ከሚያከብሩት ከሚያመሰግኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን አለ እውነተኛ ደመና እመቤታችን አንቺ ነሽ። አንድም የግንቦት የሰኔ ደመና አይደለሽ፣ የሐምሌ የነሐሴ ደመና አንቺ ነሽ አለ። የግንቦት የሰኔ ደመና ከዞረ በኋላ ዝናም ሳያዘን ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናም ሳያዘን አይበተንምና እውነተኛ የሐምሌ ነሐሴ ደመና አንቺ ነሽ አለ። ልጇንም እንተ በአማን ንጹሕ ዝናም እንዲለው።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ደመና ኖህ እመቤታችን አንቺ ነሽ። ኖህ ከመርከብ ከወጣ በኋላ እንደገና መስዋዕት ቢሰዋ እግዚአብሔር ብዝኁ ወተባዝኁ ወምልእዋ ለምድር ወአራዊተ ምድር ይፍርሁ እምኔክሙ ወአራዊተ ገዳም ይፍርሁ እምኔክሙ ወይርዐዱ አለው። ኖህም ጌታዬ ከእኔ ልጆች ኃጢአት ስህተት አይታጣ፣ አንተ መፍረድህን አትተው፣ ለእኔ ለምን ፈርደህ ልታጠፋቸው ለምኔ አለው። እሰይም ቀስትየ በውስተ ደመና ከመ ዳግመ ለምድር ኢያማስና በአይኅ። ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ፣ ሁለተኛ እንዳላጠፋቸው አለው። ይኸውም አለ ቀይ፣ ነጭ፣ ጥቁር፣ ቢጫ ነው። ነጩ የውሃ፣ ቀዩ አለ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ ምሳሌ ነው። እስመ ነፋስ ጸሊም በአርአያሁ እንዲል እንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል ከዚያ ጎልቶ የሚታየው ነጩና ቀዩ ነው። አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር አራቱ ባህርያተ ሥጋ፣ ጌታችን ከእመቤታችን አራቱን ባህርያተ ሥጋ ነስቶ ሰው ለመሆኑ ምሳሌ ነው። ጎልቶ የሚታየው ነጩና ቀዩ እንደሆነ ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ አለ ይለዋልና። አንድም ውሃው የጥምቀት ምሳሌ ነው፣ በአምሳለ ማይ ይሰጠናልና። ነጩ የውሃ ነጩ የጥምቀት ምሳሌ ነው፣ በአምሳለ ማይ ይሰጠናልና። ቀዩ የመንፈስ ቅዱስ ምሳሌ ነው፣ በአምሳለ እሳት ይሰጠናልና። ቢጫው የሥጋው ምሳሌ ነው፣ በአምሳለ ኅብስት ይሰጠናልና። ጥቁሩ የደሙ ምሳሌ ነው፣ በአምሳለ ወይን ይሰጠናልና።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ደመና ኤልያስ እመቤታችን አንቺ ነሽ። በኤልያስ ዘመን የነበሩት አለ ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ ለአክዓብ 400፣ ለንግሥቲቱ ለኤልዛቤል 450 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተው፣ ጣዖት አታምልኩ፣ ኃጢአት አትስሩ እያለ ቢነግራቸው የማይሰሙ ነው። አንሰማም ብለው አለ ጣዖት ያመልኩ ኃጢአት ይሰሩ ጀመር። ኤልያስ እንኪያስ የጣዖቱን አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ፣ በፊትህ የቆምኩ አቤቱ ፈጣሪ 3 ዓመት ከመንፈቅ ዝናም እንዳይዘንም እለምንሃለሁ ብሎ ጸለየ። ቢጸልይ ሰማይ ዝናም ለዘር ጠል ለመከር ከመስጠት ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከሉ። ኤልዛቤል ኤልያስን ታስፈልገው ጀመር። የእግዚአብሔር መልአክ መጥቶ ኤልያስ እንቅልፍ ታበዥ ከነብር ትፋዘዥ እንዲሉ ከንግሥቲቱ ከኤልዛቤል ጋር ተቀምጠህ ተጣልተህ ከዚህ ትኖራለህ? ሁር ፈለገ ኮራት ወህየ ይሴስዩከ ቋዓት፣ ኮራት ወደሚባል ዋሻ ሂደህ ግባ። ቋዓት ቁራዎች አፈሰርክ እና ጽባህ ጧትና ማታ ምግብህን ያመጡልሃል፣ ውሃውንም ከዚያው ጠጣ ብሎት ኤልያስ ሂዶ ኮራት ከሚባል ዋሻ ገብቶ ቋት ቁራዎች አፈጽባህ ፍናሰርክ ጧትና ማታ ምግቡን እያመላለሱለት ውሃውንም ከዚያ እየጠጣ ይኖር ጀመር። ከወዴት ያመጡለት ነበረ ቢሉ ከቤተ መንግስት ከሚሰናዳው ምግብ እየተነጣጠቁ ያመጡለት ነበር። አንድም ቅዱሳን ነቢያት፣ ካህናት መስዋዕት ሲሰዉ ይህ የኤልያስ ፈንታ ነው እያሉ ያኖሩለት ነበርና ያንን እያመጡ ይሰጡት ነበር። ኤልያስ ያንን አለ እየተመገበ ፍጡር ጨካኝ ነውና ዝናም አዝንብ ብሎ ወደ እግዚአብሔር የማይለምን የማያመለክት ቢሆን ቋዓት ቁራዎች ምግቡን አስቀሩበት። እየወጣ እየገባ ቢያይ የማይመጣለት ሆነ። ቋእኒ ለቋዕ ፈየቶ ቁራውን ቁራ ቀማው እያለ ቢመለከት የማይመጣለት ሆነ። ራበው። ወደ እግዚአብሔር አመለከተ። ቢያመለክት ውሃውንም ነው ሊጠጣ ቢያይ ደረቀበት። ወደ እግዚአብሔር ቢያመለክት ሑር ምድረ ሰራፕታ፣ ሰራፕታ ወደሚባል ሀገር ሂድ፣ ወትረክብ ብእሲተ መበለተ፣ ሴት አንዲት ድሃ ሴት እንጨት ስትለቅም ታገኛታለህ። ወበህየ ትሴስየከ፣ እሷ ትመግብሃለች አለው። ወሖረ ምድረ ሰራፕታ ወረከበ ብእሲተ መበለተ እንዘ ተዐጥብ ክልኤተ ዕፀወ ይላል። ወደ ሰራፕታ አለ ሂዶ አንዲት ድሃ ሴት ጥቂት እንጨት ስትለቃቅም አግኝቶ አስትይኒ ማየ፣ ውሃ አጠጪኝ አላት። በኤልያስ ጊዜ ውሃ አለችው። ዜናዬ እስከዚህ ድረስ ደርሷል ብሎ አደነቀ አለ። አደነቀ ይላል። ግበሪ ሊተ ተማልኢ ነው። ተማልኢ ሊተ ፍተ ኅብስት፣ እርቦኛልና ቁራሽ እንጀራ ስጭኝ አላት። ሕያው እግዚአብሔርን ጥቂት ዝግኝ ጥርኝ እፍኝ ዱቄት ከቤቴ አለችኝ። ጥቂት እንጨት ለቃቅሜ ሄጄ ጋግሬያት አንተም እኔም ልጄም በልተናት እንሞታለን አለችው። ድሃ ቆራጥ ነው የሚባለው ለዚህ ነው። ሕያው እግዚአብሔር ኢየኀልቅ፣ ሕያው እግዚአብሔርን የረሃቡ ዘመን እስኪያልፍ ድረስ ይበርክትልሽ ብሏታል። ይበርክትልሽ ኢየኀልቅ ብሏታል። ልጉነትኪኒ እንተ ቅብእ ልሕኵትኪኒ እንተ ሐሪጽ ኢየኀልቅ ይላል። ቅብእኪኒ እንተ ልጉነት ሐሪጽኪኒ እንተ ልሕኵት ኢየኀልቅ ሲል ነው። እምቅድመ ትግበሪ ለኪ ወለወልድኪ ቅድሚ ሊተ ወግበሪ ዳፍንተ። ከልጅሽና ከአንቺ አስቀድሞ እርቦኛልና ለእኔ እንጎቻ ጋግረሽ ስጭኝ። ለኪ ወለወልድኪ ትገብሪ ድኅሪተ፣ ለአንቺና ለልጅሽ ኋላ ጋግረሽ ትበላላችሁ አላት። እንዳላትም አለ። አስቀድማ ጋግራ ሰጠችው። ያንን በልቶ ከሰገነት ወጥቶ ተኛ ኤልያስ። የዚያች ድሃ ሴት ልጇ ሞተባት። ቢሞትባት ነቢየ እግዚአብሔር ሳይገባኝ ወደ ቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝ አለችው። እንግዲህማ ማን ነቢየ እግዚአብሔር ይለኛል፣ ነፍሰ ገዳዩ መጣ ይሉኛል እንጂ ብሎ ከሚያድርበት ሰገነት አውጥቶ እጁን ከእጁ እግሩን ከእግሩ አፉን ካፉ አንድ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶታል፣ በሰባተኛው ተነስቶለታል። አሁን ኤልያስን ያህል ነቢይ በአንድ ጊዜ ጸሎት፣ ስግደት ማስነሳት የማይቻለው ሆኖ አይደለም። በፍጹም ትጋት ታምራት እንዲደረግ ለማጠየቅ፣ ለጊዜው ሊያደርግለት ያልወደደውን ተላጽቆተ ሲል እንዲያስደርግለት፣ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማጠየቅ ነው የተነሳው። ብላቴናም ነቢዩ ዮናስ ነው። ከዚህ በኋላ እግዚአብሔር ኤልያስን ሁር አስተርእዮ ለአክዓብ፣ ሂደህ ለአክዓብ ተገለጥለት አለው። ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ አለ የሚሆን የለመለመ ሳር የጠራ ውሃ ለመፈለግ አለ ሲሄዱ በጎዳና ተለያይተው አብድዩ በሄደበት በኩል ኤልያስን አገኘው። ኤልያስም ሁር ጸውዖ ለአክዓብ እግዚእከ፣ ሂደህ ጌታ አክዓብን ጠርተህ አምጣው አለው። አብድዩም ነቢይ እግዚአብሔር አንተን ሲሻ ያላከበት ንጉሥ ያላማለው አለ የወንድ መኮንን የሴት ወይዘሮ የለም። አንተን እንደ ልማድህ በአንተ ላይ ያደረ መንፈስ ቅዱስ ነጥቆ ወስዶ ከሌላ ተራራ ቢያኖርህ፣ ንጉሡ መጥቶ ቢያጣህ፣ ዘበትክብኝ ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለምን? በዚያውም ላይ እኮ ወረታዬን ባታውቅልኝ ነው እንጂ ንግሥቲቱ ኤልዛቤል ነቢያት ካህናትን ስታስፈጃቸው 50ውን ነቢያት 50ውን ካህናት በአንድ ዋሻ፣ 50ውን ነቢያት በአንድ ዋሻ፣ 50ውን ነቢያት ካህናት በአንድ ዋሻ አድርጌ ምግብ ልብስ እየሰጠው 100ውን ነቢያት ካህናት ከሞት አትርፌያለሁ አለው። ሕያው እግዚአብሔርን ከዚህ አልሄድም ጠርተህ አምጣው አለው። ሄዶ ጠራው፣ ጠርቶ አመጣው። አክዓብ ተበሳጭቶ መጥቶ ኤልያስን አንተኑ ዘትገፈትዎሙ ለእስራኤል። አንድም በኤልያስ ላይ ያደረ መንፈስ ቅዱስ በአክዓብ ላይ ያደረውን መንፈስ ርኩስ አስወጥቶ አለ ሰዶታል። መጥቶ አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ ኤልያስ የሚሉህ እስራኤልን እንደ አሳ መቁሎ በረሃብ የምትቆላቸው አንተ ነህ አለው። አንድም ገፈትዎሙ እስራኤልን አለ በረሃብ እንደ አሳ በቅሎ በረሃብ የምትለዋውጣቸው አንተ ነህ አለ። የረሃብ ዘመን ሰው ወፍራሙ ይቀጥናል፣ ጥቁሩ ይገረጣል። እና እንደ አሳ መቁሎ በረሃብ የምትለዋውጣቸው አንተ ነህ አለው። አኮ አነ ዘገፈትዎሙ አላ አንተ ወኢታውከ፣ ምን እኔ አንተና የአባት ወገኖች ጣዖት እያመለካችሁ ኃጢአት እየሰራችሁ ነው እንጂ ብሎ ከዚህ አያይዞ እስከ ማእዜኑ ተሐነክስሙ በክልኤሆን፣ እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ ትልዉ ኪያሁ አምልኩ ወለእመ እግዚአብሔር አምላክ ኪያሁ ትልዉ ኪያሁ አምልኩ። አሁንም ላለፈው ክረምት ቤት አይሰራም ለሚመጣው ነው እንጂ እንዲሉ አለ። ወይ እግዚአብሔርን ወይ ጣዖቱን አምልኩ አለ። አሁን ኤልያስን ያህል ነቢይ ተጠራጥሮ መን የሚጨምርበት ሆኖ አይደለም። አልቦን ሲያይ የመጣ ነው እንጂ እወን ተከትሎ የመጣ አልቦ እወ ተከትሎ እወ ተብሎ እንዲተረጎም። አሁንም እናንተ ብዙዎች ናችሁ፣ ለአንተ 400፣ ለንግሥቲቱ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። እኔ ግን ወገኖቼ፣ አባቶቼ ነቢያት ካህናት አልቀው ብቻዬን ቀርቻለሁና መሥዋዕት አለ ሰውተን መሥዋዕቱን ከሰማይ እሳት ወርዶ የበላለት አምላክ ነው፣ ዝናብ አዘንማለሁ አለው። ወዲያው አክዓብ ቢቸኩል መሥዋዕቱን ይዞ መጣ። አሁንም እናንተ ብዙዎች ናችሁ፣ እኔ ግን ብቻዬን ነኝና ከጊዜውም ከመሥዋዕቱም ምረጡ አለው። ከጊዜው ነጉን ከመሥዋዕቱ የወፈረውን የሰባውን ፍሪዳ መረጠ አክዓብ። በሉ ደንጊያውን ጸፍጽፋችሁ እንጨቱን ረብርባችሁ ላሙን አርዳችሁ ሥጋውን አወራርዳችሁ ከዚያ ላይ አድርጋችሁ ጸልዩ፣ እሳት ከሰማይ ወርዶ የበላላችሁ እንደሆነ አምላክ ነው አለው። እንዳለው ደንጊያውን ጸፈጸፉ፣ እንጨቱን ረበረቡ፣ ላሙን አርደው ሥጋውን አወራርደው ከዚያ ላይ አድርገው ስምዐነ ቤል ስምዐነ ዳጎን እያሉ ቢጸልዩ እሳት ከሰማይ ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ፣ ኤልያስ ይዘብትባቸው ጀመር። የእናንተ አምላክ ጣዖቱ እንጂ እንቅልፋም ነው፣ ተኝቶ ይሆናል፣ ጮኻችሁ ጥሩት። ጣዖቱ ደካማ ነው፣ ጎዳና ስፍራ ሆኖ ያዝን ይሆናል፣ ጮኻችሁ ጥሩት። ወይም ጣዖቱ አለ ዋዘኛ ነው፣ ከሕፃናት ጋር ሆኖ ይጫወት ይሆናል፣ ጮኻችሁ ጥሩት እያለ ይዘብትባቸው ጀመር። እነሱም በሾተላቸው ይፈቁ፣ በጦራቸው ይወጉ ጀመር። ሰውነታችን ሳይቀር ሰዋንን ለማለት እስከ ሀየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ ምንም እንዲህ ቢያደርጉ ከሰማይ እሳት ወርዶ መስዋዕታቸውን አልበላላቸውም። እንከሰ ኮነክሙ፣ እንግዲህ ወዲህ በቃችሁ፣ መስዋዕተ ሰርክ ደረሰ፣ መስዋዕተ ነግ አለፈ ብሎ ያን የነሱን አለ አንስቶ ጠርጎ እሱ ደንጊያውን ጸፍጽፎ እንጨቱን ረብርቦ ላሙን አርዶ ስጋውን አወራርዶ ከዚያ ላይ አድርጎ ዙሪያውን አለ አጎድጉዶ አራት ቻል ውሃ አለ ያፈስበታል። አፍሱ ይላቸዋል፣ ድግሙ ሰልሱ ይላቸዋል። 12 ይሆናል። የ12ቱ ሐዋርያት ምሳሌ ነው። ከዚህ በኋላ ኤልያስ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ አምላከ አበዊነ፣ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ሆይ እኔ እበላበት እጠጣበት እመሰገንበት አባ ኤልያስ አባ ኤልያስ ልባልበት ለውዳሴ ከንቱ አቦ አቦ ልባልበት ብዬ አይደለም፣ ለአምልኮት ቀንቼ ነውና መስዋዕቴን ወደህ ተቀበልልኝ ብሎ ወደ እግዚአብሔር ቢያመለክት እሳቱ ከሰማይ ወርዶ መብላት ከላይ ይጀምራል። መስዋዕቱን በልቶ እንጨቱን ስጋውን ይላል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ ወለሐሰ መሬቶ እንዲል ከመሬት ጋት አለ ሙሉ ነስቶለት ተመልሷል። የኤልያስን መስዋዕት እግዚአብሔር ወዶ ተቀብሎለታል። እሳት ከሰማይ ወርዶ በልቶለታል። የእኛንም መስዋዕት አምላከ ኤልያስ ወዶ ይቀበልልን። እሊያንም 850 ነቢያተ ሐሰት ካህናተ ጣዖት ፈለገ ቂሶን ከሚባል ወንዝ አውርዶ ፈጅቷቸዋል፣ አስፈጅቷቸዋል። ኤልያስ ቀርሜሎስ ወደሚባል ተራራ ወጥቶ ጸሎት ጀመረ። ኤልያስ ሲጸልይ ለልማዱ አንገቱን ከጉልበቱ አቀርቅሮ ነውና እየጸለየ ብላቴናውን ወጥተህ ደመና ሲዞር እይ ተመልከት አለው። እየወጣ እየገባ ሲመለከት በስድስተኛው መጠነ ሰኮና ብእሲ መጠነ ረዓድ ይላል። የሰው ተረከዝ መሀል እጅ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትወጣ አይቶ ነገረው። ሂድና አክዓብን ኑሮ ኑሮ የመጣ ዝናብ ኃያል ነውና ፈጥነህ ከከተማው ግባ ብለህ ንገረው አለው። ሂዶ ነገረው። ወዲያው አክዓብ በፈረስ በሰረገላ፣ ኤልያስ በእግሩ ቀድሞት ከከተማው ሰማርያ ገብቷል። ወጸልመ ሰማይ ወመጽአ ዝናም ይላል። ጭልምልም ጭልምልም ብሎ ወዲያው ደመና ዙሮ ዝናም ዘንሞላቸዋል። ኤልያስ በጸሎቱ ሰማይን 3 ዓመት ከመንፈቅ እንደዘጋ በጸሎቱ በ3 ዓመት ከመንፈቅ ዝናም እንዲወርድ አድርጓል። ዝናም አዝንሟል። በዓመት በዓመት ይዘሩም ነበር ቢሉ በታምራትም በልተው ጠግበው አድረዋል። በዓመት በዓመት ይዘሩ ነበር ቢሉ በመጀመሪያው ዓመት የተዘራው ዘር ጎመር እሸት ሆኖላቸዋል። በሁለተኛው ዓመት የዘሩት ዝርዝር ሆኗል። በሦስተኛው ዓመት የዘሩት ቡቃያ ሆኗል። ያቺ የኤልያስ ደመና የ3 ዓመት ከመንፈቅ አባረ ሥጋ ድርቅ እንደተወገደባት እመቤታችንም 5500 ዘመን ጸንቶ የነበረው አባረ ነፍስ የነፍስ መከራ በእሷ ምክንያት ተወግዷልና ደመና ኤልያስ አንቺ ነሽ አለ።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ወይወርድ እግዚእነ እንዘ ይጼዐን፣ ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ የተናገረልሽ ደመና መፍጠኒት አንቺ ነሽ።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናም ዘንሞ አያውቅም። በ500 በ500 ዘመን ለሐድሶተ ንስር ካፊያ ካፋ ነበረ። በሙሴ በአሮን ጊዜ ካፊያ ቢያካፋ በረድና እሳት እንደ ሰምና እንደ ፈትል ተጣምሮ ወርዷል። የእንጦጦ መምህር አይናገር ቢናገር በዓመት ያውም እሬት እንዲሉ ዘያማስን ሕይወተ ኢያማሰነ ወዘይሁብ ሕይወተ ኢገብረ ሙስና እንዲል እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ።
ትእምርተ ዋሕዱ ረሰየኪ አብ።
በቀስትነት ሳለሽ አብ የእርቅ ምልክት አደረገሽ አለ። አሁን ሰው ጠላቱን ያየ እንደሆነ አውታሩን ወደ እርሱ ደጋኑን ወደ ጠላቱ አድርጎ ይታያል፣ ቀስቱን ሊያሰር ነው። ወዳጁን ያየ እንደሆነ ግን ደጋኑን ወደ እርሱ አውታሩን ወደ ወዳጁ አድርጎ ይታያል። እንደዚሁም ሁሉ ከእርሷ የነሳውን ሥጋ በቀኙ አኑሮ እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያል።
ትእምርተ ዋሕዱ።
ዛሬ ቅሉ ደመናው በዞረ ጊዜ ቀስተ ደመናው መታየቱ ቃል ኪዳኔ ጽኑ ነው አይቀርም ሲል ነው እና በቀስትነት ሳለሽ የእርቅ ምልክት አደረገሽ አለ ነው።
ትእምርተ ዋሕዱ ረሰየኪ አብ።
ትእምርተ ዋሕድናሁ ረሰየኪ ወልድ የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድትወልጂው አደረገሽ።
ትእምርተ ዋሕዱ ረሰየኪ አብ።
አንድም አብ የልጁ ምልክት አደረገሽ አለ። ያለ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንድትወልጂው አደረገሽ። አንድም እሷ እናት ስትሆን እናትነቷ ድንግልናዋን እንዳልለወጠው እንዳላስቀረው እሱም ሰው ሲሆን ሰው መሆኑ አምላክነቱን አላስቀረውም አልለወጠውም እና እሷ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና ትእምርተ ዋሕዱ ረሰየኪ አለ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ አድሮብሻልና።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን አለ ተዋሕዷልና።
መንፈስ ቅዱስ ኀደረ ላዕሌኪ።
አንድም መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድም አለ ሥጋሽን ቢዋሃድ።
ወኃይለ ልዑል ጸለለኪ።
አንድም መንፈስ ቅዱስ ከሦስቱ ግብራት ከልክሎሻልና ኃይለ ልዑል ወልድም ከሦስቱ ግብራት ከልክሎሻልና። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ሆይ ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ዘመጽአ ወአድኀነነ እምኃጢአት፣ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ በኃጢአታችን ከመጣብን ፍዳ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ ያለህ ባለምስራች መልአኩ ቅዱስ ገብርኤል ሆይ፣ ለአንተ የተሰጠ ክብር ፍጹም ነው። ደስታ የያዘ ሰው በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለልብ ፍሡሕ ብሩህ ገጽ እንዲል፣ ሐዘንም የያዘ በመልኩ በፊቱ ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ አሰሩ ለልብ ትኩዝ ድሙን ኅዙን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታችን ልደት ለእመቤታችን ነገርካት ነግረሃታልና ዜናዊ ፍስሐ ገጽ ለናለ የእመቤታችን ባህሪ እና የእኛ ባህሪ አንድ ነውና።
ወአብሰርካ ለማርያም ድንግል።
ከዚያ አስቀድሞ ለድንግል ለእመቤታችን ጸንሲ ብለህ አለ ጽንሱን ነግረሃታልና።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
አንድም ወደ እኛ የመጣ የጌታን ልደት ሰበከሎሙ ሲል ነው። ለኖሎት ነግረሃቸዋል እና ወናሁ ዜናወክሙ አብየ ዜና።